አሳይቶ ወደ አውሮፕላኑ ለመግባት ይሞክራል። ይሁን እንጂ በቦታው የነበሩት ፖሊሶች የካህንን ባህሪ በተመለከቱ ሰዓት በመጠርጠር ቦርሳውን አውጥተው ረዘም ላለ ሰዓት ሲፈትሹትና አሸባሪ መሆን አለመሆኑን ሲያጣሩ እንመለከታለን። በመጨረሻም ካህን ንጹሕ ሰው መሆኑ ከተረጋገጠ በኋላ እንዲሄድ ይፈቅዱለታል። ይሁን እንጂ ቆርጦት የነበረው የአውሮፕላን ትኬት ሰዓቱ ስላለፈ በአውሮፕላኑ ተሳፍሮ መሄድ አልቻለም ነበር። እናም በኪሱ ውስጥ የነበረውን ብር አነስተኛ ስለነበረ በድጋሜ የአውሮፕላን ትኬት ቆርጦ መሄድ ስለማይችል አቅራቢያው ወደሚገኝ የባስ ማቆሚያ በመሄድ በአውቶቢስ ጉዞውን ይጀምራል። ሲመሽም ከአውቶቢሱ እንደወረደ ወደ አንድ አልጋ ወደሚያከራይ ሰው ቤት ይሄዳል። እዛም አልጋ ለመከራየት አንዳንድ ነገሮችን እየጠየቀ እያለ በቦታው የሚያልፉ ዱርዬዎች ሰውየው ህንድ በመሆኑ ምክንያት ጥቃት ያደርሱበት ስለነበረ ድንጋይ ወርውረውበት ይሄዳሉ። ሰውየውም በመናደድ አጠገቡ የነበረውን ጠመንጃ አውጥቶ ይተኩስባቸዋል። እናም ይሄ ሁሉ ነገር እየተፈጠረ ያለው የእስልምና እምነት ተከታዮች በሰሩት ሥራ እንደሆነ በመናገር መሳደብ ይጀምራል። ይህንንም የሰማው ካህን በሰውየው ባህሪ በጣም በማዘንና በመገረም እሱም ሙስሊም እንደሆነና እናም የእስልምና እምነትን በእንደዚህ አይነት መንገድ ማራከስና መናገር እንደሌለበት፣ ተከታዮቹም ልክ እንደሌላ ሰው ሰዎች እንደሆኑና በአንዳንድ መጥፎ ሰዎች ሥራ ምክንያት ሁሉንም ሰው መውቀስ ተገቢ እንዳልሆነ ነግሮት የሚከራየውንም ትቶ ከቦታው ይሄዳል። በነጋታው ጠዋት ካህን እንደገና ጉዞውን በአውቶቡስ ይቀጥላል። ነገር ግን መንገድ ላይ ብር ጨርሶ ስለነበረ የግዴታ ጉዞውን ለመቀጠል ብር ማግኘት ስላለበት ከዚህ በፊት ይሰራበት በነበረው የኤሌክትሮኒክስ ሙያ እየተዘዋወረ አንዳንድ ዕቃዎችን በመጠገን ገንዘብ ማሰባሰብና ጉዞውን መቀጠል ይጀምራል። ተመሳሳይ ትዕይንት ማንዲራ ለልጇ ፍትህ ፍለጋ በፖሊስ ጣቢያ ስትንከራተት እንመለከታታለን። በተመሳሳይ ካህን ለማንዲራ የገባላትን ቃል ለማሳካት ጉዞውን ሲቀጥል እንመለከተዋለን። እናም አንድ ቀን አውቶቡስ ላይ ከተዋወቃቸው የእስልምና ሃይማኖት ተከታይ ከሆኑ ሰዎች ጋር አብሮ ምሳ መብላት ይጀምራል። ከዛም ሰዓቱን በመመልከት የጸሎት ሰዓቱ ስለደረሰበት አሁን ላይ መስገድ እንዳለበት ሲነግራቸው እንመለከታለን። ነገር ግን እነሱ ይህንን ማድረግ እንደሌለበት፣ አሁን ላይ ጊዜው አስከፊ እንደሆነና ሙስሊም መሆኑን ሰዎች ካወቁ ጥቃት ሊፈጽሙበት እንደሚችሉ ይነግራቸዋል። እሱ ግን ሰዓቱን እንደማያዛንፍና ለጌታው ምስጋና ማቅረብ እንዳለበት በመናገር ከሚበሉበት ምግብ ቤት በመውጣት ጸሎቱን ማድረስ ይጀምራል። ይህንንም አድርጎ ካህን መንገዱን ይቀጥላል። በመቀጠል ካህን ቀጣይ መዳረሻውን ዋላሚና ጆርጂያ ውስጥ ሲያደርግ እንመለከታለን። እዛም በባስ መጠበቂያ ጣቢያው ላይ ቁጭ ብሎ አንድ ሕፃን ልጅ ከሳይክል ላይ ወድቆ ጉዳት ደርሶበት ይመለከታል። ሕፃኑም ልጅ ስሙ ጆል የሚባል ሲሆን ካህንም በቦታው በመድረስ በቶሎ ልጁን ይረዳዋል። እናም ወደ ቤቱ ይዞትም ይሄዳል። የጆል ቤትም እንደደረሰ የጆል እናት የሆነችው ጄኒ ካህንን ታመሰግነዋለች። ወደ ውስጥም ገብቶ የዛሬውን ምሽት እዚሁ አድሮ እንዲሄድም ትጋብዘዋለች። ካህንም የሚሄድበት ቦታ ስላልነበረው እናም አማራጭም ስለሌለው እነ ጄኒ ቤት ለመቆየት ይወስናል። ማታ ላይም ካህንና ጄኒ ቁጭ ብለው እራት እየበሉ እንመለከታለን። በዚህም ሰዓት ሁለቱም ስለ ልጆቻቸው መጨዋወት ይጀምራሉ። የጄኒ ልጅ የአሜሪካ ወታደር ስለነበረ አፍጋኒስታን ሄዶ መገደሉንም ካህን ይሰማል። በዚህም ነገር ካህን በጣም ያዝናል። በነጋታው ጠዋት ጄኒና ካህን በመሆን ለሞተው ልጇ ማጽናኛ የሚሆን ነገር በአቅራቢያቸው የነበረው ቤተ ክርስቲያን አዘጋጅቶላቸው ስለነበረ ወደዚያው ያመራሉ። እዛም ደርሰው ሁሉም በቤተሰቦቻቸው ላይ ስላጋጠማቸው ነገር ማውራትም ይጀምራሉ። የልጆቹም ስርዓተ ቀብር በእንደዚህ አይነት ሁኔታ ይፈጸማል። በተመሳሳይ ትዕይንት መኔራ ለሞተው ልጇ ድምፅ ለመሆን ስለፈለገች በትምህርት ቤት ውስጥ የእሱን ፎቶ የያዘ ባነር በማሰራት እዛ ለተሰበሰቡት ተማሪዎች ስታስመለክታቸውና እርዳታቸውንም ስትጠይቅ እንመለከታለን። ይሁን እንጂ ጄኒ ምንም እነዚህን ነገሮች ብታረግም ለልጇ ገዳዮች ምንም አይነት ፍንጭ ማግኘት አልቻለችም ነበር። ከዚህም ብሶ የከተማው ፖሊስ የጄኒን የልጅ ግድያ ወንጀል case መዝገቡ እንዲዘጋ ያደርጋል እና ምንም ማድረግ እንደማይችሉ ሲነግሯትም እንመለከታለን። በሁኔታው በጣም የተናደደችው መኔራ የልጇን ገዳዮች በራሷ መንገድ እንደምታገኛቸው በመናገር ከፖሊስ ጣቢያው ትወጣለች። ከዛም የልጇን ፎቶ የያዘ በራሪ ወረቀት በመላው ከተማ ውስጥ ማሰራጨትና መለጠፍ ትጀምራለች። በቀጣይ ትዕይንት ካህን ከነጄኒ ቤት ተሰናብቶ ጉዞውን ይቀጥላል። እናም ወደ ዋሽንግተን በመድረስ ጠቅላይ ሚኒስተሩ ይገኙበታል ወደ ተባለው ስብሰባ ለማምራት ጊዜውን ሲጠብቅ እንመለከታለን። በዚህም ሰዓት ጸሎት ማድረግ ስለነበረበት ወደ መስጊዱ ይሄዳል። በመስጊድ ውስጥም የነበረው ካህን አንድ ዶክተር በቦታው ተሰብስበው ለነበሩት ምዕመናን ያልሆነ ትምህርት ሲያስተምር ይሰማል። በዚህም ካህን በጣም በመናደድ ሰውየው የሚናገረው ነገር ትክክል እንዳልሆነና እግዚአብሔር የፍቅርና የይቅርታ አምላክ እንደሆነ እና ሰዎችም ካጠፉ ይቅር በማለት ነገሮችን መፍታት እንዳለብን እንጂ ሰዎችን በመግደል ወይም ደግሞ የንጹሐን ሕይወትን በማጥፋት ራስን ከኃጢአት ማንጻት እንደማይቻል ሲነግራቸው እንመለከታለን። ከዛም ካህን እጁ ላይ የነበረውን ድንጋይ ሰውየው ላይ እየወረወረ ይህ ሰው ሰይጣን ነው በማለት ከቦታው ይወጣል። ከዛም ካህን መጥቶበት ወደ ነበረው ዓላማ ይሄዳል። እሱም ጠቅላይ ሚኒስተሩ ይገኙበታል ተብሎ ወደ ታሰበው ቦታ ያመራል። እዛም እንደደረሰ ከተሰበሰቡ ሰዎች መሃል በመገኘት ስሙ ካህን እንደሚባልና እሱም አሸባሪ እንዳልሆነ በተደጋጋሚ መናገር ይጀምራል። ይህንም ነገር የሰሙት በቦታው የነበሩት የሚዲያ ጣቢያዎች ቀልባቸውን ይስበዋል። እናም ካሜራቸውን ወደ እሱ በማዞር ይቆማሉ። ነገር ግን በአካባቢው የነበሩት ሰዎች በሙሉ ካህን ያለውን ነገር በተሳሳተ ሁኔታ ስለተረዱትና ስለሰሙት ካህንን እንደ አሸባሪ በማየት በሁኔታው በጣም ይደናገጣሉ። እናም ቦታው ላይ ከፍተኛ የሆነ ረብሻ ይፈጠራል። ከዛም ካህንን ቦታው የነበሩት ፖሊሶች አጣድፈው ወደ እስር ቤት ይወስዱታል። እነሱም ካህን አሸባሪ ይሆናል ብለው ጠርጥረው ስለነበረ የሰው ልጅ ሊቋቋመው የማይችለው ሁኔታ ውስጥ እየከተቱ ካህንን ማሰቃየት ይጀምራሉ። እናም በየቀኑ እየመጡ ከማን ጋር እንደሚሰራ እንደሚናገርና የማን ቡድን ተከታይ እንደሆነ እንዲያወራ ሲያስጨንቁትም እንመለከታለን። በቀጣይ ትዕይንት ከዚህ በፊት ሰልፉ ላይ የነበረ አንድ ካሜራማን ካህንን ቀርጾትና የሚለውንም ሰምቶ ስለነበረ የካህንን ታሪክ ለመስራት ይነሳሳል። እናም ጓደኛውን አብራው እንድትሰራ ይጠይቃታል። ጓደኛውን በእሱ ሀሳብ በመስማማት የካህንን ታሪክ መስራት ይጀምራሉ። እናም የተለያዩ መረጃዎችን ሕጋዊ በሆነም ባልሆነም መንገድ ማሰባሰባቸውን ይቀጥላሉ። የሚፈልጉትንም መረጃ ካሰባሰቡ በኋላ በአሜሪካ ውስጥ ታዋቂ የሆነ ህንዳዊ የዜና አቅራቢ ባቢ የሚባል ሰው ጋር ይሄዳሉ። እዛም ደርሰው ስለ ካህን ታሪክ እሱ እንዲዘግብላቸውና በዜናው ላይም እንዲያቀርብላቸው ሲጠይቁት እንመለከታለን። ይሁን እንጂ ባቢ ህንዳዊ ስለሆነና የእስልምና ሃይማኖትም ተከታይ ስለነበረ እንደዚህ አይነት ዜናዎችን መስራት እንደማይፈልግና ለቤተሰቦቹም እንደሚፈራ ሲነግራቸው እንመለከታለን። ይህንንም የተመለከተው ጋዜጠኛው ባቢ በቢሮ ውስጥ አስቀምጦት የነበረውን ከቤተሰቦቹ ጋር የተነሳውን ፎቶ ይመለከታል። እናም ባቢ ሁልጊዜ ጭንቅላቱ ላይ ያደረገው የነበረው ቆብ እንደነበረው ይመለከታል። ከዛም ጋዜጠኛው ወደ ባቢ እየተመለከተ ካህን ለእንደሱና አሜሪካ ውስጥ ለሚገኙ ለእስልምና ሃይማኖት ተከታዮች በሙሉ ድምፅ መሆን ፈልጎ ነገር ግን ባልሆነ ሁኔታ እንደታሰረና እነሱ አሁን ላይ ለሱ ድምፅ የማይሆኑት ከሆነ ልክ እንዳሁኑ እንደፈሩ እንደሚኖሩና እሱም ቆቡን አድርጎ መንቀሳቀስ የማይችልበት ሁኔታ እንደሚፈጠር ለባቢ ነግሮት ይወጣል። ከዛም ባቢ ነገሩን ካሰላሰለበት በኋላ ማታ ላይ ለጋዜጠኛው ደውሎ ባሉት ሀሳብ እንደተስማማና ዘገባውን እንደሚሰራላቸው ይነግራቸዋል። ይህንንም የሰማው ጋዜጠኛው በጣም ይደሰታል። በነጋታው ጠዋት ባቢ ካሜራማኑን በማስከተል የካህንን ታሪክ በዜና ላይ ማቅረብና መስራት ይጀምራል። ይህንንም ነገር በመላው አሜሪካ የነበሩ ነዋሪዎች መመልከት ይጀምራሉ። እናም ካህን በማያውቀው ነገር ተጠርጥሮ እስር ቤት እንደገባና ለ2 ሳምንት ያክል ለፍርድ እንዳልቀረበ፣ ይህም ደግሞ ትክክለኛ አሰራር እንዳልሆነ በዜናው ላይ ዘገባውን ሲያጠናክር እንመለከተዋለን። ይህንንም ዜና የሰሙት የተለያዩ ሰዎች ካህንን ለመርዳት ፈቃደኛ ይሆናሉ። እናም case ኡን ወደ ፍርድ ቤትም በመውሰድ ካህን በነፃ እንዲለቀቅ እንዲፈቀድለት ሲያረጉም እንመለከታለን። ካህንም ነፃ ሆኖ ከእስር ቤት በተለቀቀ ሰዓት የተለያዩ ሰዎች ካህንን ለመደገፍ በፍርድ ቤቱ ፊት ለፊት ቆመው እንመለከታለን። ግን ካህን ግርግር ሊወድ ስላልነበረ በጀርባ በኩል ለመውጣት ይወስናል። ልክ በጀርባው በርም እንደወጣ ካህን ባንዴራን ከታክሲ ጋር ስትከራከር ይመለከታታል። ነገር ግን ካህን ደፍሮ ሄዶ ሊያናግራት አልፈለገም ነበር። ምክንያቱም የገባላትን ቃል መፈጸም ስላልቻለ ነበር። ከዛም እስከሚፈጽመው ድረስና ፕሬዝዳንቱን አግኝቶ እሱ አሸባሪ እንዳልሆነ እስከሚናገር ድረስ እሷን ላለማግኘት ወስኖ መንገዱን ይቀጥላል። በዚህም ሰዓት መንገድ ላይ አንድ ዜና አይኑን ይስበዋል። እሱም የነበረው ከዚህ በፊት ቤታቸው አስገብተው አሳድረውት የነበረው የነጄኒ ቤተሰብ አካባቢ ከፍተኛ የጎርፍ አደጋ እንዳጋጠመውና አሁን ላይ በጎርፍ መጥለቅለቅ ምክንያት ሰዎቹ እርዳታ እንዳላገኙ የሚናገር ዜና ይመለከታል። ከዛም ካህን ጠቅላይ ሚኒስተሩን የማግኘት እቅዱን እርግፍ አድርጎ በመተው ወደ ነጄኒ ሰፈር ይሄዳል። እዛም እንደደረሰ አካባቢው ልክ እንደጠበቀው በጎርፍ ተጥለቅልቆ ይመለከታል። ወዲያውም ጊዜ ሳያጠፋ ካህን እነሱን ለመርዳት መንጎዳጎድ ይጀምራል። ከዛም ካህን ለወንድሙ ዛካር የተፈጠረውን ነገር በሙሉ ይነግረዋል። ዛካርም ከዚህ በፊት ረድቶት ለነበረው ጋዜጠኛ ሮጀር ደውሎ ካህን ያለበትን ቦታና የተፈጠሩ አደጋዎችን በሙሉ ያብራራለታል። ጋዜጠኛው ሮጀርም ጓደኛውን ባቢንና የተለያዩ ሰዎችን በመሰብሰብ ለእርዳታ የሚሆኑ ቁሳቁሶችን በመያዝ ወደዛ ቦታ ያቀናሉ። እዛም እንደደረሱ ያዩት ነገር በጣም ያስገርማቸዋል። ካህን ለብቻው በመሆን የፈራረሱ ቦታዎችን ሲጠግን እናም የታመሙ ሰዎችንም ለማከምና ለመርዳት ሲሞክር ይመለከቱታል። ሰዎቹም በካህን በጎ አድራጊነት በጣም ይደነቃሉ። ከዛም አንባቢ ይህንን ነገር በድጋሚ ዜና ይሰራበታል። ይህንንም የተመለከቱ በአሜሪካ የሚገኙ ነዋሪዎች በካህን አድራጎት በጣም ይደነቃሉ። እናም መንግስት ለዜጎቹ ማድረግ ያቃተውን ነገር አንድ ግለሰብ ማድረጉን በተመለከቱ ሰዓትም ይደመማሉ። ይህንንም ዜና የተመለከቱት መላ የአሜሪካ ዜጎች ከተለያየ ቦታ በመሰባሰብ የኦሃዮ አላሚና ህዝቦችን ለመርዳት የተለያዩ ቁሳቁሶችን ይዘው ይመጣሉ። ይህንንም የተመለከቱት ሌሎች የአሜሪካ የዜና ጣቢያዎች ካህንን ለማግኘት ጉጉት ያድርባቸዋል። እናም ለካህን ቃለ መጠይቅ ያደርጉለታል። ካህንንም ፕሬዝዳንቱን ለማግኘት ምን እንዳነሳሳው ሲጠይቁት እንመለከታለን። እሱም ልጁ ፍትሐዊ ባልሆነ መንገድ እንደተገደለበትና ለባለቤቱ ፕሬዝዳንቱን አግኝቶ እሱና ቤተሰቦቹ እንዲሁም ሁሉም የእስልምና እምነት ተከታዮች አሸባሪ እንዳልሆኑ ሊነግረው እንደሚፈልግ ቃለ መጠይቅ ለምትሰጠው ሴትዮ ሲነግራት እንመለከታለን። ይህንንም በቤት ውስጥ ሆኖ ሲመለከት የነበረው የሳም ጓደኛ ሪስ ከዚህ በላይ ዝም ማለት ስላልቻለ ለማንዲራ በመሄድ የተፈጠረውንና ይህንን ነገር ያረጉትን ልጆች በሙሉ ይነግራታል። ልጆቹም በዚህ መንገድ ወደ እስር ቤት ይገባሉ። ማንዲራም ለልጇ ፍትህ ካገኘች በኋላ በመጨረሻም ስለ ልጇ ማሰብ ታቆማለች። ይሰማት የነበረው ቁጭትም ሐዘንም በሙሉ ይለቃታል። እናም ቤቷን ለመፈለግ እሱ ይገኝበታል ወደ ተባለው የአሜሪካ ግዛት ወደ ኦሃዮ ታመራለች። ማታ ላይ ካህን የሚያስፈልገውን እርዳታ ለሰዎቹ ካደረሰና ካቀረበ በኋላ ጉዞውን በድጋሚ ወደ ዋሽንግተን ዲሲ ለማድረግ ይወስናል። ነገር ግን ሳያስበው አንድ ነገር ይፈጠራል። እሱም የነበረው ማንዴራ እሱን ለመፈለግ ብላ መምጣቷን ይመለከታል። እሱም ቃል የገባላትን ነገር ሳያረግ ያገኛታል። ወደ እሷም ቀረብ ብሎ ሊያዋራት በሚፈልግበት ሰዓት ከዚህ በፊት በመስጊድ ውስጥ ያልሆነ መልእክት ሲያስተላልፍ የነበረው ሰውዬ ደጋፊዎች አንዱ ሰው መጥቶ በጩቤ ይወጋዋል። ይህንንም የተመለከቱት በቦታው የነበሩት ሰዎች በጩቤ የወጋውን ሰው ከያዙ በኋላ ተረባርበው ካህንን ወደ ሆስፒታል ያስገቡታል። በተመሳሳይ ትዕይንት በአሜሪካ ውስጥ አዲስ ጠቅላይ ሚኒስተር ሀገሪቷን እንዲመራት ምርጫ ሲካሄድና አዲስ ሰውም ሲሾም እንመለከታለን። ይህም ብቻ ሳይሆን ካህን ስለቱ ብዙም ስላልጎዳው ከህመሙ በቶሎ ሲያገግም እንመለከታለን። ከዛም የካህን ሚስት ማንዴራ አሁን ላይ ወደ ቤታቸው መሄድ እንደሚችሉ ስትነግረው እናያለን። ነገር ግን ካህን የገባላትን ቃል እንዳልፈጸመና አሁንም ፕሬዝዳንቱን ማግኘት እንደሚፈልግ ሲነግራት እንመለከታለን። በመጨረሻም ካህንና ባለቤቱ ማንዲራ አዲስ የተመረጠው ጠቅላይ ሚኒስተር ለደጋፊዎቹ መግለጫ ይሰጥበታል ተብሎ ወደሚታሰበው ወደ ዋሽንግተን ዲሲ ያመራሉ። ነገር ግን ማንዴራና ካህን በደረሱ ሰዓት ጠቅላይ ሚኒስተሩ መግለጫውን ጨርሶ ከመድረኩ እየወረደ ነበረ። ይሁን እንጂ በቦታው የነበሩ ሰዎች ካህንን በተመለከቱ ሰዓት ፕሬዝዳንቱ እንዳይሄድና ካህንን ማግኘት እንዳለበት ጮክ ብለው ሲያወሩና ሲናገሩ እንመለከታለን። ፕሬዝዳንቱም ይህንን ስለሰማ ካህንን ለማግኘት በመወሰን መኪናዎቹን እንዲያቆሙ ይነግራቸዋል። ከዛም ካህንን ወደ እሱ ጋር እንዲመጣ ያስደርገዋል። ካህንም ሁሌ ሲመኘው እንደነበረው ፕሬዝዳንቱን ማግኘት ይችላል። እናም እሱም ቤተሰቡም አሸባሪ እንዳልሆኑና የልጁንም ፎቶ እያስመለከተው ይህም ልጅ አሸባሪ ሳይሆን እንደተገደለበት ሲነግረው እናያለን። ይህንንም የሰማው ጠቅላይ ሚኒስተሩ በነገሩ በጣም እያዘነ ለሁለቱም ለተፈጠረውና ላጋጠማቸው ችግር በሙሉ ይቅርታ ይጠይቃቸዋል። እናም እንዳዘነ ይነግራቸዋል። እዛም እዛ ለተሰበሰቡ ሰዎች በሙሉ ሀገርን በመከፋፈል መገንባት እንደማይቻልና ከዘረኝነት የጸዳ ማህበረሰብን መገንባት እንዳለባቸውና በጋራ በፍቅር በመሆን ሀገራቸውን